አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ሲሆን like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ኡሙ ሐኪም ቢንት አልሐሪስ ረዲየላሁ አንሃ። ኡሙ ሐኪም ቢንት አልሐሪስ ኢብኑ ሂሻም ኢብኑ አልሙጊራህ ረዲየላሁ አንሃ ሙሉ መጠሪያዋ ነው። የአቡ ጀህል ኢብኑ ሂሻም የወንድም ልጅ ስትሆን ፈጣን አእምሮና ብልህነት ታድላለች። አባቷ አልሐሪስ ኡሙ ሐኪምን ረዲየላሁ አንሁ የአጎት ልጅ ከሆነው ኢክሪማ ኢብኑ አቢ ጃህል ረዲየላሁ አንሁ ጋር አጋባት። ኡሙ ሐኪም ረዲየላሁ አንሃና አባቷ አልሐሪስ መካ በተከፈተች ጊዜ ነበር የሰለሙት። ባሏ ኢክሪማ ረዲየላሁ አንሁ ግን በተገኙበት እንዲገደሉ ከተወሰነባቸው ቀንደኛ የኢስላም ጠላቶች መካከል ስለነበረ ከመካ ፈረጠጠ። የአዲሱ እምነት ለዛ ያጣጣመችው ኡሙ ሐኪም ባሏ ኢክሪማ ይህንን ጸጋ እንዲታደል ተመኘች። እናም በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዳ ኢክሪማ ረዲየላሁ አንሁ ኢስላምን ቢቀበል ምህረት ይደረግለት ይሆን ብላ ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሐሳቧ በመስማማት ይቅርታ እንደሚያደርጉለት ገለጹላት። ኡሙ ሐኪም ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ይህንን ማረጋገጫ ካገኘች በኋላ ባሏን ለማፈላለግ ተንቀሳቀሰች። ከብዙ ድካም በኋላ በአንድ የቀይ ባህር ወደብ በጀልባ ላይ ሊሳፈር ሲዘጋጅ ደረሰችበት። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምህረት እንደተሰጠውም አበሰረችው። ኡሙ ሐኪም ረዲየላሁ አንሃ ለስደተኛው ባሏ የኢስላምን ታላቅነት ምጡቅ ስለሆኑት እሴቶቹ ካብራራችለት በኋላ የነቢዩን ሰለላሁ ዐለይሂ ወሰለም ክቡር ባህሪም አወሳችለት። በተለይም ደግሞ መካን ሲከፍቱ ሁሉንም ነዋሪዎች ይቅር በማለት ያሳዩትን ደግነት በመግለጽ አብሯት ይመለስ ዘንድ አግባባቸው። ኢክሪማ ረዲየላሁ አንሁ ሐሳቧን በመቀበል ወደ መካ ከተመለሰ በኋላ በነቢዩ ሰለላሁ ዐለይሂ ወሰለም እጅ ኢስላምን ተቀበለ። ከዚያም መስዋዕትነት ሆኖ በየርሙክ ጦርነት እስኪወድቅ ድረስ በአላህ መንገድ ሲዋጋ ኖሯል። ኢክሪማ ረዲየላሁ አንሁ ከሞተ በኋላ ኡሙ ሐኪም ረዲየላሁ አንሃ የሙስሊሞችን መሪ የሆነው ኻሊድ ኢብኑ ሰዒድን ረዲየላሁ አንሁ አገባችው። በዚያ ሰዓት ኻሊድ ረዲየላሁ አንሁ ሰራዊቱን እየመራ እንዲዘምት ታዘዘ። ግና ኻሊድ ረዲየላሁ አንሁ ወደ ዘመቻው ከመሄዱ በፊት ኡሙ ሐኪም ረዲየላሁ አንሃ ጋር ጋብቻ መፈጸም ፈለገ። ይሁን እንጂ ኡሙ ሐኪም ረዲየላሁ አንሃ ሐሳቡን በመቃወም ከዘመቻ ሲመለስ ቢጋቡ እንደሚሻል ተናገረች። ኻሊድ ረዲየላሁ አንሁ ግን በዚህ ጦርነት እንደምገደል ይሰማኛል አላት። ስለሆነም በሐሳቡ ተስማማች። ሌሊቱን ከእርሷ ጋር አሳልፎ ሲነጋ የሰርግ ዝግጅቱን በማድረግ ሰዎችን እየጋበዘ ሳለ የሮማውያን ሰራዊት ጥቃት ከፈተባቸው። ሙሽራው ኻሊድ ረዲየላሁ አንሁ ወደ ውጊያው አውድ በመግባት እስኪሰዋ ድረስ ተዋጋ። ኡሙ ሐኪም ረዲየላሁ አንሃ የባሏን መሰዋት እንደሰማች እርሷም ወደ ውጊያው ስፍራ ከጠላት ጋር ልትፋለም ማምራቷ ተወስቷል። አላህ ይዘንላት፣ መልካም ስራዋንም ይቀበላት። አሚን። ኡሙ ሐኪም ቢንት አልሐሪስ ረዲየላሁ አንሃ።